ለወትሮው የአንድ ቡድን ቁንጮዎች ነበሩ። ተማክረው ምን እንዳሉት ነገር ልዩነታቸው ለባዕድ አፍንጫ የማይሸት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እኩል የሚተነፍሱ፣ የጋራ ጠላት ያሉትን መንግስት ለመሞገት ጣታቸው እስኪደማ የሚጽፉ፣ ጉሮሯቸው እስኪቀደድ የሚጮሁ የአንድ እናት ሁለት ልጆች የመሰሉ ሰዎች ነበሩ። ያኔ በበጎ ቀናቸው እርስ በርስ ሲወዳደሱ ለሰማቸው መወደድ ቋንቋ ነው ብሎ ይተርታል እንጂ ልዩነታቸው ለቅጽበትን እንኳን አይታየውም ነበረ። ዛሬ ግን ያ መልክ ከተቀየረ ቆይቷል። ድንገት መንግስት መገልበጥን ዓላማው ያደረገ ትግል መሬት ላይ ሲጠነሰስ ሁሉም ጎራውን መለየት፣ ጎጡን መፈላለግ ያዘ። አሳዬ ደርቤ ዘመነ ካሴ ለሚመራው የጎጃም ፋኖ አደረ። ሀብታሙ አያሌው ወይ እስክንድር ወይ ሙት ብሎ፣ ኤርሚያስ ለገሰ ደግሞ ብልጽግናን በሚያወድሱ፣ ጠቅላይ ሚኒስትሩን በሚያሞካሹ ዜማዎች ማውረግረግ ጀምሮ አረፉት።
ብልጽግና ቢሄድም ባይሄድም፣ ዶክተር አብይ ቢሄድም ባይሄድም ታሪክ ጽፏል። ብልጽግናን ሙሉ ለሙሉ ነው የምደግፈው። ለአንድ ቀን ጥርጣሬ የለኝም። በሳምንት ውስጥ አስመራ እንደምንገባ። ሰተት ብሎ ነው የሚገባው። ሲገባ ሞቃዲሾ በአንድ ሳምንት እንገባለን ያለምንም ጥርጥር። እና የኢትዮጵያ ሕዝብ ድጋፍ ካልሰጠው፣ እኔን መሰል ሰዎች ድጋፍ ካልሰጡት፣ አሁን ጠቅላይ ሚኒስትሩ ልትወቅስም ዛሬ ያልደገፍከው ያላገዝከው፣ ብልጽግና ቢሄድም ባይሄድም፣ ዶክተር አብይ ቢሄድም ባይሄድም ታሪክ ጽፏል። ራሴንም የዛ ታሪክ አካል ነው የማደርገው። በቃ ልትሰርዘው የማትችለው ታሪክ ጽፏል። ታሪክ ሰርቷል። በዚህ ብንወደውም ብንጠላውም ኢኮኖሚያችን እያደገ ነው። Import ኣችን እያደገ ነው። በኢትዮጵያ ብሔራዊ ጥቅም ላይ as a PR እሰራለሁ ብዬ ይፋ አድርጌያለሁ። ይሄን ነገ ከነገ ወዲያ ህሊናዬን የማይወቅሰኝ ስራ ማለት ነው። የባንዳነት ሚና ያላቸውን፣ ኢትዮጵያ የሆነ ነገር ስትደርግ አይናቸው ደም የሚለብሱትን ደግሞ ማጋለጥ።
ኤርሚያስ ለገሰ እንዲህ አይነት አቋም ማራመድ የጀመረው በሚዲያው ትግል ላይ ኢሳት ውስጥ አብሮት ጥርሱን ከነቀለው ሀብታሙ አያሌው እቅፍ ከወጣ በኋላ ነው። በአንዳንድ ወገኖች ዘንድ ቀድሞም በወያኔ ሰላይነት ይጠረጠር የነበረው መሳይ መኮንን ትግራይ ውስጥ ጭልጭል የምትል ተስፋ ትታየኛለች የምትል ቃል ካፉ ከወጣች በኋላ በአማራ ትግል ውስጥ የሚያምነው ሰው ጠፍቷል። በአንድ ወቅት ደግሞ ትችት ሲበዛበት ኦሮሞነቴን ጠቅሰው የዋቅጅራ ልጅነቴን አስታውሰው ሊያሸማቅቁኝ ሞከሩ ብሎ ማለቱ ኤርሚያስ ባለጊዜ ሆነ ባዮችን አስነስቶበት ነበረ። ኤርሚያስ ግን እነዚህን ሁሉ ነገሮች የዝሆን ጆሮ ይስጠኝ ብሎ ትቶ ባመነበት አቋም መብረሩን ቀጥሏል። ይባስ ብሎም በአሁኑ ሰዓት ኢትዮጵያ ውስጥ ወሳኙ ሰው ዶክተር አብይ፣ ወሳኙ ተቋምም ብልጽግና ነው ብሎ ተቺዎቹን አንዘርዝሯል።
የኢትዮጵያ ወሳኝ አካል አሁን ጠቅላይ ሚኒስትሩ ናቸው። Make ም break ም ጠቅላይ ሚኒስትሩ ናቸው። አንዳንዶች እንደሚሉት አልቆለታል ምናምን፣ በጣም የተዳከመ ነው፣ ገፋ ቢያደርጉት ይወረወራል። ለምን አልገፋውም ታዲያ? አሜሪካ ተቀምጠህ ገፋ ቢሉት የምትለው አሁን ኢንጂነር ምናምን እየሰማ ገፋ ቢደረግ የሚወድቅ ምናምን፣ ለምን አልገፋውም? ገፋ ስታደርገው ለምን አልወደቀም? ከ reality ው ለምን ትጣላለህ? እውነታው እንደሱ ነው የሚታየው። መሬት ላይ ያለው እውነት እሱ ነው አይደለም? ስለዚህ በተቻለ መጠን አገራዊ issue ላይ ከግለሰብ ተንጠልጣይነት ወጥቶ ወደ አጠቃላይ እንዲመጣ ማድረግ ነው እንጂ denial አይጠቅምም። ህወሓትም አልጠቀመውም denial። ያን ሁሉ የጦር መሳሪያ ይዞ ሰሜን ዕዝን መትቶ ሚሳኤል ተቆጣጥሮ 270 ሺህ 300 ሺህ ሰራዊት ይዞ አዲስ አበባ ሊደርስ ጫፍ ደርሶ ያ ሁሉ እልቂት መጥቶበት ወደ መጣበት ነው የተመለሰው። ተወው ሌላውን ቀርቶ ማለት ነው። ሚሳኤል የተሸከመ፣ አስመራ ሚሳኤል የወረወረ፣ አማራ ክልል ሚሳኤል የወረወረ ያ አካል እንኳን እሺ ጌታዬ ብሎ ነው የተገዛው። መገዛት አለበት ብዬ እያልኩ አይደለም። ባይሆን ጥሩ ነው። መገዛት አልፈልግም እኔ። ግን reality ው የጦርነቱ ውጤት በዛ ደረጃ የሚታይ ኢትዮጵያ ውስጥ ያለው objective reality ይሄ ነው። እውነታው እሱ ነው።
ይሄ የኤርሚያስ ለገሰ አቋም እንግዲህ በእነ አሳዬ ደርቤ አልተወደደለትም። አቋሙም የአማራን ትግል የሚያጠለሽ ተደርጎ ነው የተፈረጀበት። ታዲያ ዘመነ ካሴ አንዳች ነገር ባለ ቁጥር፣ የጎጃም ፋኖ መግለጫ በሰጠ ሰሞን፣ የእስክንድር ነጋ ስም በክፉ በተነሳም ጊዜ ብቅ እያለ ማስረጃዬን አውጥቼ ጉድ ነው የማደርጋችሁ የሚለው ሀብታሙ አያሌው ምነው ለኤርሚያስ ጊዜ ሰነፈ የሚል ነው የአሳዬ ደርቤ ጥያቄ። ኤርሚያስና ሀብታሙ አያሌው ጊዜያትን አብረው የሰሩ፣ ክፉም ደጉም አብረው ያዩ ሰዎች ሆነው ሳሉ አንዱ ሌላኛውን ጓዳ ጎድጓዳውን አብጠርጥረው ማወቃቸው ሳይታለም የተፈታ መሆኑ እየታወቀ እንዴት ኤርሚያስ በፋኖ ትግል ላይ ሲሳለቅ ሀብታሙ አስችሎት ዝም አለ? ወይስ የእሱ መረጃዎች ጥርስ የሚያወጡት ለዘመነ ካሴና ምሬ ወዳጆ ብቻ ነው ወይ ብሎም ይጠይቃል።
ሁሌም ስለ ሀብታሙ አያሌው ሳስብ ደም የሚያፈላው ነገር ፋኖዎች በመልካሙ ጊዜ ሲደውሉለት ድምፃቸውን record እያደረገ አስቀምጦ ዛሬ ያስፈራራል። ከኤርሚያስ ለገሰ ጋር ግን ለአመታት አብሮ ሲሰራ ኤርሚያስን blackmail ለማድረግ አልሞከረም።
ከሞገስ ዘውዱ ጋር ወደ ሚዲያ አምጥቶ ሲያስተዋውቀው አብሮ ሲሰራ ሞገስ ዘውዱን blackmail ሲያደርግ አልታየም። ኤርሚያስ ለገሰ ዛሬ አስተላለፉን የምታዩት ነው። ቅልጥ ባለ ጸረ አማራ አሰላለፍ ውስጥ ገብቶ በየቀኑ ያሰራጨውን ፕሮግራም ብትመለከቱ የአማራን ትግል ሲያጠለሽ ሲያንቋሽሽ ነው የምታገኙት። እና ያን እያደረገ ቢሆንም ሀብታሙ አያሌው ይሄንን አይነት አካሄድህን ካላቆምክ፣ የአማራን ትግል ማንቋሸሽህን ማጣጣልህን ካላቆምክ ያለኝን መረጃ አውጥቼ አሰጠዋለሁ ብሎ ሲናገር ሰምታችሁ ታውቃላችሁ? የለም። እንደዛ ቀርቶ ዛሬ ኤርሚያስ ለገሰ የሚነዛው ፕሮፓጋንዳን የሚያፈራርስ ትናንት የተናገራቸውን ቪዲዮዎች እያመጡ በሱ ጉዳይ ላይ ፕሮግራም ሲሰሩ አታገኙትም። ወይም ይህን ጸረ አማራ ቅስቀሳ ሲያደርግ ለሱ ተመጣጣኝ የሆነ ፕሮግራም አዘጋጅተው ሲመጡ አታውቅም። ብአዴን ላይ ብልጽግና ላይ ያለው ነገር ተረስቷል። እንደ ትናንቱ እንኳ ጻፍ ጻፍ አድርገው ከዳንኤል ክብረት ማስታወሻ ላይ ያገኘነው መረጃ እያሉ ማውጣቱ አፈትልኮ የደረሰን እያሉ ፕሮፓጋንዳ መስራቱን ራሱ አሁን ላይ ትተውታል። እኔ ያን አበረታታለሁ በነገራችን ላይ ማለት ነው። ለአማራ ትግል የሚጠቅም እስከሆነ ድረስ ፕሮፓጋንዳ ሲሰራ ሁሌ እውነትን መሰረት ተደርጎ ሊሆን አይችልም። መረጃን መሰረት ተደርጎ ሊሆን አይችልም። አንዳንድ ጊዜ ራስን ፈጠራ ማካተት ተገቢ ነው። እሱን አሁን ረስተውታል። ዋነኛ ትኩረታቸው ፋኖ አደረጃጀት እኛ በምንፈልገው መልኩ መሄድ መቻል አለበት እና ሁሉንም ነገር አሁን ሀብታሙ አያሌው የሚቃኘው በእስክንድር ነጋ አይምሮና ጭንቅላት ነው ነገሮችን የሚተነትነው። የሚያሳዝነው ነገር ታዲያ ሀብታሙ አያሌው እስክንድርን ለምን ይደግፈዋል? ለምን እስካሁን ድረስ አብሮ ቀጠለ ብላችሁ ስታስቡ የምታገኙት ብር ነው። የምታገኙት መልስ ስፖንሰር የሚል ነው። የምታገኙት ጥቅም ነው የምታገኙት፣ ሌላ ነገር የለም። እና እሱ አሁን ላይ ኢትዮ 360 የድርጅት ልሳን አድርጎታል፣ የግለሰብ ልሳን አድርጎታል፣ አገልጋይ አድርጎታል። ከሀብት እስክንድር ነጋ ጀርባ ያለው ኃይል ደግሞ ስፖንሰር ያደርጋል። እኔም እስከ ቅርብ ጊዜ ድረስ ለአማራ ትግል የሚጠቅመው የትኛው አሰላለፍ ነው ብዬ አቋም እስኪይዝ ድረስ sticker በመግዛት በማበረታታት ምናምን እስኪ የት ላይ ወደክ እናግዝ ምናምን በማለት ጎበዞች ናቸው ማለት ነው። ልክ አቋም ሲይዝ ግን ያ ኃይል የራሱን አሰላለፍ ይይዛል እና ኢትዮ 360 ስፖንሰር የሚያደርገው ማን ነው? እስክንድር ነጋ ነው። አሁንም በገንዘብ የሚደግፈው እሱ ነው። ከእስክንድር ጀርባ ያለው ኃይልም ደግሞ የኢትዮጵያ ኃይል ነኝ የሚለው support ያደርገዋል። ስለዚህ ኢትዮ 360 ከእስክንድር ጎን የተሰለፈው ለምንድን ነው? ዓላማው በጣም ስለመሰጣቸው ነው። የአማራን ትግል ወደ ድል የሚቀይረው እሱ ነው ብለው በማመናቸው ነው። ትናንት የፈጠረው አደረጃጀት እያደር እንደ ዋርካ እየሰፋ መምጣቱን ስላየ ነው። ያለፈ ጊዜ የእስክንድር experience የሚነግረን እስክንድር የመሰረተውን ነገር ሜዳ በትኖ በመሄድ ነው ወይስ ግብ እንዲመታ በማድረግ ፍሬ እንዲያፈራ በማድረግ ነው የሚታወቀው? እና እነዚህን ጥያቄዎች ስታገኙ እውነታዊ አይደለም።
ይህን ትችት ትከሻው ላይ እንዳረፈች ዝንብ እንኳን ሲቆጥረው የማይታየው ሀብታሙ አያሌው ታዲያ አሁንም ስለ እስክንድር ነጋ ያወራል። ስግደት ቀረሽ በሆነ አክብሮት ተሞልቶ ፊቱ ላይ በሚነበብ ድምቀት ታጅቦ እስክንድር ነጋን መልአክ እንዳየ ሰው ተደንቆ ሲያንቆለጳጵሰው ነው የሚውለው።
እሱ ይናደዳል። አሁን እንደዚህ ስሙ በተነሳ ቁጥር ሌሎች የሚመስሏቸው ደስ ይለዋል፣ ስሜ ይነሳ ይላል ምናምን ብለው ነው የሚያስቡት። በጣም የሚገርመው ግን ምስጋና በቃ oh my goodness፣ እንደው አንዳንዱ እኮ በጣም ነው የሚገርመው። እንዲህ አድርጓል ተብሎ አሁን በቀደም አንድ ሞገድ እጅጉ ምርጥ ጽሑፍ አድርሶን እሱን ሽሜት አሪፍ አድርጎ ተርኮት ቀረበ። ምን ይገባል አሁን ምን ያስፈልጋል ምናምን ብሎ እንደዚህ ብሏል የሚል መልእክት መጣ። ለምን ይሄ ሚዲያችን ስራ ነው፣ ይሄ production አዘጋጁ ስራ ነው፣ የእሱ አይደለም ተብሎ ነው። በጭራሽ ይሄ ምስጋናው እንትኑ ገለመሌ አለመፈለግ እያለሁ 3-4 ቀን የአገር ሽማግሌዎች ባሉበት ካህናት ጸሎት በጸሎት ጀምረው በጸሎት እየጨረሱ አንተ ሰብሳቢ መሪ መሆን አለብህ ሲባል ምን ሲደረግ የዛሬን አያድርገውና እነከሌ ያሉ እኔ እንዴት መሪ ሆናለሁ? 3 ቀን ክርክር። ያንን የሰማ ጆሮዬ ያንን እውነት የማቅና ያን ማስረጃ እንደያዘ ሰው ልክ ሹመት ፈላጊና ምናምን እምቢ ሲል እንዴ ሶስተኛ ቀን በአንተ ጉዳይ ስንሰበሰብ ልንውል ነው እንዴ እየተባለ የነበረ ሰው እንትን አለው፣ pain አለው እና ልክ አይደለም። ያም ሆኖ ግድ የለም፣ በትዕግስት ነገሮች እንደዚህ መልክ እያያዙ ይሄዳሉ። ግድ የለም፣ እምቢ እያለ የተከራከረ ሰው ብሏል እኮ አይደለም። We do have evidence ኡ ስላለ፣ evidence ኡ አለ። በ evidence ማስረገጥ የምንችልበት ማለት ነው። እና ያንን ስናይ እንደው ያሳዝናል። ያለ ልክ ሲሆን የሆነ ስሜት ይፈጥራል እንደ ሰው። ከዛ ደግሞ ምን ሞት ባለበት ይሄ ሰውዬ የሚገርመው ሰው አይደለም። ምንም የሚደንቀው የሚገርመው ሰው አይደለም። አንተ በቃ ከዚህ በኋላ እኮ ሰልችቶናል፣ አንተን ማሰር እንገልሃለን የሚሉትን ሰዎች ግደሉኛ ምናምን ብሎ የሚሟገት ሰው 12 ጊዜ ለአመታት እየታሰረ እየተፈታ እየታሰረ የመጨረሻውን እኮ 5 ዓመታት ታስሮ ስድስተኛ ዓመት ነው የመጨረሻውን እንኳን 18 ሊጨርስ ማለት ነው። ከኔማ አሁን እንደዚህ አይነት ሰው ምን ይገርመዋል? ምንስ ቢፈጠር ምንም አይሞቀው፣ አይበርደው፣ አይደንቀው፣ ምንም እዛ ውስጥ የለበትም።
ይህ የሶስቱ ሰዎች ሚዲያ ላይ የተዘረጋ ንትርክ ምንጩ ፋኖ ነው። ለአማራው ቆሜያለሁ የሚለው ሞቱን ሞቼለት፣ ህመሙን ታምሜለት፣ እንባውን አብሼለት፣ ንብረቱን መልሼለት፣ ዳግም ቀና እንዲል አድርጌ አቆመዋለሁ ብሎ በስሙ ጫካ የገባለት፣ ነፍጥ አንግቦ የዘመተለት ፋኖ። የጉድ ቀን አይመሽ እንዲሉ ይህንን የአማራ ፋኖን መታገያ ትርክት የሻረ መረጃ ምራቃቸውን ከዋጡ ዕድሜ ጠገብ ተንታኞች ግን መስማት ጀመርን። ፋኖን የመሰረተው አማራ ተገፍቷል የሚል መብከንከን ሳይሆን የኢትዮ ኤርትራ አፍታ ፍቅር ነው ባዮች ናቸው ተንታኞቹ። ዶክተር አብይና ኢሳያስ አፈወርቂ በእርቃቸው ማግስት ገና በጫጉላ ስሜት ላይ እያሉ አንዳች ነገር ይገለጥላቸዋል። እናም መፍትሄ ይፈላልጋሉ። መቼም ወያኔ ስልጣኑን ተቀምቶ መቀሌ ላይም ተከማችቶ አርፎ አይተኛልንም። እናም አንዳች ዘዴ መዘየድ ይኖርብናል ብለውም ተማከሩ። ተማክረውም አልቀሩ። በኤርትራ በኩል ፋኖ የሚባል ህወሓትን መምቻ ኃይል ተፈጠረ ይሉናል።
በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ለምንድን ነው ኤርትራውያኖች እንዲቋቋም ያደረጉት?
ወያኔ ጦርነት በጣም ጥሩ፣ ይሄ በደንብ መታወቅ አለበት። ፋኖን አስተምሮ አስታጥቆ እዚህ ላይ ነው point ኡ ብዙ ሰዎች የሚያውቁት። ዛሬ የፋኖ መብዛትና ምናምን ሳይሆን የፋኖ አመራሮቹም በዚህ interview ብታደርጋቸው ይሻላል። ያኔ ወያኔ ጦርነት ሲከፍት የነበረው alliance ኤርትራና የዶክተር አብይ መንግስት ነው። ዶክተር አብይ ጦርም አልነበረውም፣ ምንም አልነበረውም። ወያኔ ቢፈልግ ኖረው alliance ባይኖረው ከኤርትራኖች ጋር ዶክተር አብይ ድሮ ተገልብጦ ነበረ። ወያኔ ተመልሶ ስልጣኑን በያዘ ነበር። ስለዚህ የነበረው alliance እኔ rectangular alliance እለዋለሁ። አንደኛው ኤርትራ፣ ሁለተኛው ዶክተር አብይ መንግስት። ለኤርትራኖች ደግሞ አማራ በዚህ United Front መግባት አለበት ብሎ አነጋገሩት። የመጀመሪያ ፋኖ ታጋዮች የታጠቁት ያስተማሯቸው መሳሪያ የሰጧቸው ኤርትራኖች ናቸው። አብይን convince አድርጎ ፋኖ እንደዛ ነው የመጣው። ከዛ በፊት አልነበረም ፋኖ። ይሄ ነው የፋኖ ታሪክ።
ይሄ ፋኖ ህወሓት ተሸንፎ ጥርስ የሌለው አንበሳ ከሆነ በኋላ ዓላማው ተቀየረለት። የኢትዮጵያ መንግስት ፕሪቶሪያ ላይ ተቀምጦ ከነጌታቸው ረዳ ጋር ሲደራደር እንዴት ስፍራ ማግኘት አልቻልኩም ባይዋ ኤርትራ በፕሬዝዳንቷ በኩል ፊቷን ማጥቆርና ማኮራረፍ ጀመረች። በየመሪዎች ጉባኤው ላይም ሲገናኙ ኢሳያስ አፈወርቂ የእኛውን ጠቅላይ ሚኒስትር መሸሽ መደበቅ አበዙ። አንዴ ቻይና፣ ሌላ ጊዜ ሩሲያ ላይ ሲገናኙ አሁን ተነጋግረው ይግባባሉ ሲባል እነሱ ለካ ጫጉላቸው አልቆ ኖሮ ይኸው ከሰሞኑ እንኳን የመንግስት ልሳን የሆነው ፋና የራሷ አሮባት የሰው ታማስላለች የሚል ዘገባ ኤርትራ ላይ እስኪሰራ አድርሶታል። እናም ይህ መቃቃር ቀድሞ ለጋራ ጥቅም ተመስርቶ የነበረውን ፋኖን ጭዳ የሚያደርግ፣ ከተሳካ ኤርትራን ካልተሳካ ኢትዮጵያን የሚያጀግን ፕሮጀክት ተወለደ። አማራ ክልል ከኤርትራ ጋር በሚዋሰንባት ጎንደር በኩልም ጥቂት የማይባሉ መሳሪያዎች የፋኖ ደጃፍ ላይ ተነሰነሱ። አለሁ ባይዋ ኤርትራ እጅ አጥሯት ድጋፏ ሲቀዘቅዝ ቆጣ የሚሉ የፋኖ መሪዎችም ተፈጠሩ። ታዲያ እነዚሁ ፋኖች የሰሞኑ የሶሪያ ልሳነ ምድር ጀብዱ ልባቸውን አሙቆት ከአገር ቤት እስከ ዓለም አቀፍ ያሉ መሪዎቻቸው እኛም እንዲሁ እያሉ ምኞት አይሉት ቅዠት አይነት discourse ያሰሙ ነበረም። ይህን ጉዳይ ኤርትራ በምን ጆሮዋ እንደሰማቸው እስካሁን የታወቀ ነገር ባይኖርም የወገብ ቅማል ሆኖ ያስቸገራቸው ኤርሚያስ ለገሰ ግን ኢትዮጵያ መቼም እንደ ሶሪያ አትሆንም ብሎ እቅጩን ነግሯቸዋል።
ዝም ብሎ ያልሆነን ነገር ማስተሳሰር ብዙ ይጠቅማል ብዬ አላስብም። የአንድ ሳምንት ወሬ ነው፣ by the way, just one week። ከ one week በኋላ ይሞታል። Because ስር መሰረቱን የያዘ discussion አይደለም፣ ወደ ጥልቅ የገባ ውይይት አይደለም፣ አጀንዳዎቹን frame ያደረገ ውይይት አይደለም። ዝም ብሎ በቃ የሆነች ነገር ስትገኝ ቶሎ ብለን እናምጣና እንውሰዳት አይነት ነው። ያኔም የስሪላንካ ጊዜ ኢትዮጵያ እንደ ስሪላንካ፣ ኢትዮጵያ እንደ ስሪላንካ፣ ፓርላማው ሄዶ ይወረር፣ ቤተ መንግስቱ ሄዶ ይወረር ምናምን ሲሉ ነበረ። ሳምንት ተሰራ፣ አለቀ። ስሪላንካ ሄደች፣ ሄደች ስሪላንካ። So ይሄ መሬት ላይ የወረደ ፖለቲካ አያሰራም። እንደዚህ አይነት ፖለቲካ የለም። ኢትዮጵያንም በዚህ መልኩ መሳል ተገቢ አይደለም። ኢትዮጵያ በምንም ተአምር ሲሪያ አትሆንም። በእርግጠኝነት ነው የምነግራችሁ።
አዲስ አበባንና አስመራን ያቋሰለው፣ ኢትዮጵያን እንደ ሶሪያ የሳለው፣ ልጆቹ ህብረታዊ ህልውና አጥተው እየተናከሱበት ያለው፣ በዘመነ ካሴና በእስክንድር ነጋ መሃል ባለ ገደል ጫፍ ላይ የተንጠለጠሉ ደጋፊዎችን የተሸከመው ፋኖ የሶሪያ አማጺዎችን ዕድል እየተመኘ መዋጋቱን ግን ቀጥሏል።